ጦርነት ካለ አሸናፊ ኃይል አለ፣ ተሸናፊም እንደዚሁም። አሸናፊም ተሸናፊም ይኑርበት እንጂ በጦርነት ውስጥ ውድመት፣ ረሃብ፣ ስቃይ፣ ስደት፣ መደፈር፣ መዋረድ፣ ዘረፋ አለ። በአጠቃላይ በጦርነት የሚጎዳው አሸናፊውም ተሸናፊውም ነው። ሁለተኛ ዓመቱን ሊያስቆጥር የተቃረበው የሰሜኑ ጦርነት ብዙዎችን ችግር ውስጥ ከቷል። ንጹሐን ዜጎች ተሰቃይተዋል። መከራው፣ ጠባሳው አሁንም አለ። መቀለን አይቷት የመጣው ወታደርም በከተማይቱ ረሃብ እንዳለ፣ ብዙ ዜጎች ችግር ውስጥ እንደሚገኙ በዓይኔ በብረቱ ተመልክቻለሁ ብሏል። ይህ ወታደር የመቀለ ሕዝብ በረሃብ ይቀጣ እንጂ ባለስልጣናቱ፣ የትግራይ ወታደራዊ አዛዥ የሆኑ አመራሮች ምንም ሳይጎድልባቸው በዘመናዊ መኪና እየተንፈላሰሱ ይኖራሉ ብሏል። የመቀለ ሕዝብ ግን ረሃብ ላይ ነው። ይህ ከመቀለ መጣ የተባለው ወታደር ምርኮኛ እንዲሆን የፈረደበት መከላከያ ውስጥ የሚሰራ አንድ ከሃዲ የጦር አዛዥ እንደሆነ ተናግሯል። ይህ መከላከያን ከድቶ ለህወሓት የሚሰራ የጦር አዛዥ አፈግፍጉ፣ በቆረጣ ነው የምንዋጋው እያለ ተዋጊ ወታደሮችን በማታለል በህወሓት ወታደሮች ቀለበት ውስጥ እንዲገቡ በማድረግ በህወሓት ኃይሎች እንዲማረኩ አደረጋቸው። ይህ ሰው ሀገሩን ከዳ። በሀገር ፍቅር በተቃጠሉት ወታደሮች ሕይወት ተቀለደም። ምርኮኛው ወታደርም ወደ መቀለ ከሄደ በኋላ ማመን የሚከብድ ነገር ተመልክቷል። ያ አፈግፍጉ እያለ መከላከያን የከዳው የጦር አዛዥ ዘመናዊ መኪና ይዞ መቀለ ከተማ ውስጥ ሲንሸራሸር ተመልክቶታል። ምርኮኛው ወታደርም በድንጋጤ የሚይዝ የሚጨብጠውን አጣ። አይኑን ማመን ከበደው። ከዛስ ምን ሆነ? ወታደሩ ያወጣውን ጥብቅ ምስጢር ወደ ኋላ እንመለስበታለን። የትግራይ ተወላጆች ወደ አማራ ክልል በብዛት እየፈለሱ ነው። በተለይ ቆቦ ከተማ በስደተኞች ተጥለቅልቃለች ነው የሚባለው። ከአዲግራት፣ ከመቀለ ብዙ ስደተኞች በደላላ አማካይነት እየመጡ ነው። ብዙዎቹም እያለቀሱ ስቃያቸውንና ያሳለፉትን መከራ ለመናገር የከበዳቸው ናቸው። እነዚህ የትግራይ ስደተኞች ፋኖን፣ የአማራ ልዩ ኃይልና የመከላከያ ኃይልን ከልብ እናመሰግናለን ብለዋል። በተለይ ትግራይ ውስጥ እያሉ ፋኖ አራጅ ነው፣ ፋኖ ገዳይ ነው የሚለውን ሐሰተኛ ትርክት ልክ እንዳይደለ በዓይናችን ተመልክተን ተረድተናል ብለዋል። ቆቦ ከተማ ስደተኞች ስለበዙባት አስቸኳይ ጊዜ አዋጅ አውጃለች። የስደተኞቹን ጉዳይ እዚህ ላይ ያዝ እናድርገውና ወደ ወታደሩ ምስጢር እንመለስ። በባሌ ዞን ጎባ ወረዳ የተወለደው፣ ለደህንነት ሲባል ስሙ መሐመድ በሚል የተቀየረው ይህ ወታደር እናቴም አባቴም ወለዬ ናቸው ይላል። ኦርጂ በርሳ ጀማሪ ትምህርት ቤት የስምንተኛ ክፍል ተማሪ ነበርኩኝ። ቀኑን ባላስታውስም መስከረም ወር ውስጥ በ2014 ከጓደኞቼ ጋር ወደ መከላከያ ዘመትኩኝ። ለ2 ወር ያህል ስልጠና ውስጥ ከረምኩኝ። ህዳር 11 ቀን 2014 ዓመተ ምህረት ከአዋሽ አርባ ውትድርና ማሰልጠኛ ተቋም ስልጠናዬን ጨርሼ ተመረቅኩ። ህዳር 13 ዕለተ ሰኞ 2014 ዓመተ ምህረት ከማሰልጠኛችን ወጥተን ወደ ግዳጅ ተወሰድን። ያን ሰሞን ጠቅላይ ሚኒስትር አብይ አህመድ የዘመተበት ወቅት ነበረም። አጋጣሚ ሆኖ ግዳጅ የደረስነው በምሽት ነበረም። የማታ ውጊያ በጣም ከባድ፣ እርስ በርስ የማትተያይበት እጅግ አስቸጋሪ ውጊያ ነው። ቦታውም ደብረ ሲና ነበረም። አመራራችን የቆረጣ ውጊያ ነው የምንገባው አለን። ከዚያም አብሪ ጥይት ከሆነ አቅጣጫ ተተኮሰም። ወደ ተተኮሰው አቅጣጫ እንሂድ፣ የወገን ጦር ነው ተባልን። ወደዚያ ቀናን። ግን ተመርቀን እንደወጣን አንዲት ጥይት ሳንተኩስ ከነሙሉ ትጥቃችን የጠላት ቀለበት ውስጥ ገባን። ተማረክን። ለኛ ያቺ ደቂቃ የጣር ሆነችብን። ትጥቅ አስረክበን ወደ ሆነ ቦታ ተወሰድን። ስቃዩንማ ተዉት። በዚህ ስድብ፣ በዚህ ዱላ ነው። ሲነጋ ስንተያይ እጅግ ብዙ ነን። ወደ መቀለ ተወሰድን። የሚገርመው መቀለ ስንደርስ አመራራችን ወደ ተዘጋጀለት የሚያምር መኪና ገባ። ለካ ያቺ አብሪ ጥይት ብዙ መልእክት ነበራት። ወደ መቀለ እንደገባን ቀይ መስቀል ተረከበን። እፎይ ያልንበት ጊዜ ነበረም። መቀለ ውስጥ ሁለት ምርኮኞች ያሉበት የቀይ መስቀል ማዕከል አለ። ሁለቱም ውስጥ የመግባት እድሉ አጋጥሞኛል። የማውቀው ምርኮኛ ካለ ብዬ ሁለቱንም ዞር ዞር ብዬ አይቻለሁ። አንደኛው ውስጥ ኮማንዶና አመራር ምርኮኛ ያሉበት ነው። ሁለተኛው አይነት ደግሞ ገና ምልምል ወታደሮች በምርኮ የሚያዙበት ነው።
ቀይ መስቀል እያለን ለእኛ ለምርኮኞች በፈቃደኝነት ብዙ ምልመላዎች መጥተው ነበረም። ገና እንደገባን ጸጉራቸውን እየደረዱ የኦነግ ሸኔ አመራሮች በሚያማምር መኪኖች መጡ። ምርጫ ሰጡን። ከኦሮሚያ የመጣችሁ ኦሮምኛ ቋንቋ የምትችሉ እኛን ተቀላቀሉ፣ ሕይወታችሁን የሚለውጥ ብር እንሰጣችኋለን የሚልና ሌላው ደግሞ እዚህ ምን እንደምትሆኑ አታውቁም እያሉ ማስፈራራቱን ጀመሩ። እዚህ ወደፊት የሚገጥመንን አናቅም ብለው የፈሩ ከ500 በላይ የሚሆኑ ምርኮኞች ኦሮምኛ ተናጋሪዎችን በፈቃደኝነት መልምለው ወሰዱ። አጋጣሚ ሆኖ ኦሮምኛ ስለምችል እኔም ተቀላቀለን የሚል ጥያቄ ቀረበልኝ። እዚህ ካለው ፍራቻ አንጻር ተቀላቅዬ ከወሰዱኝ በኋላ ለመክዳት አሰብኩኝ። አይ አልኩኝ። ምክንያቱም ሀገሬ እያለሁ የሚሰሩትን ጭካኔ እየሰማው ስላደግኩኝ። ቀጣይ ደግሞ የቤህነን ነፃ አውጪ የሚል ድርጅት ለምልመላ መጣ። ብዙም ባይሆን የተወሰነ መልምለው ወሰዱ። በመቀጠልም የአልሸባብ መልማዮች መጡ። ሶማሌኛ የሚችል ካለ ጠይቀው ተረዱ። ብዙ የማላውቃቸው መልማዮች ይህንን አድርገዋል። መከላከያ ሰራዊት ውስጥ እያለን አሸባሪዎች ናቸው ተብለው የተነገሩን አመራሮች መቀሌ ላይ ዘና ብለው በውድ መኪኖቻቸው ተንደላቀው ሲኖሩ ሳይ ትግራይ ለብቻዋ ሌላ ሀገር መሰለችኝ ይላል ይህ ባለ ታሪክ። መቀለ እያለን ህዝቡ ለእኛ ሁለት አይነት አመለካከት ነበረው። ልጆቻችንን ገድላችሁብናል ብለው በክፉ የሚያዩንና ሁለተኛው ደግሞ ለደብረ ጽዮንና ለአብይ ጥል ተብሎ እኛና እናንተ አለቅን የሚሉ እጅግ ብዙዎች ናቸው። ብዙዎቹ ተርበዋል። እውነት ሳያቸው ያሳዝናሉ። ትግራይ በኮማንድ ፖስት ስር ነበረች። ተቃውሞ የሚባል ነገር አይታሰብም። ኮሽታ ካለ ወዲያውኑ እርምጃ ይወሰዳል። ግን አብዛኛው ህዝብ ህወሓት አንገሽግሾታል። ህዝቡን ሳየው የሆነ ከህወሓት መንጋጋ የሚያላቅቀውን በተስፋ የሚጠብቅ ይመስላል። ግን ይህ ሁሉ ጊዜ ስንቀመጥ አመራራችን የነበረው ሰው በሚያማምሩ መኪኖች በየጊዜው እየመጣ አይዟችሁ ይለን ነበረም። በገንዘብ እንደሸጠን መቼም እንደገባን ያውቃል። እኛን ለማናደድ ካልሆነ በቀር የሚመጣው መከላከያ ማለት ሀገር ነው ተብለን ነበረም። ገንዘብ ሀገርን ያሸጣል በሱ ሰው እያየ ነው። አሁን ከተማረኩ 8 ወር ሞላኝ። የማይታመን ዜና ሰማው። የሆኑ አመራሮች ወደኛ መጥተው የወንጀል ጥፋታቸው ቀላል ነው ያሏቸውንና ማዕረግ የሌላቸው ምርኮኞች መከላከያዎች ለመልቀቅ ወስነናል አሉ። ኮማንዶና አመራሮች ግን እንደማይካተቱበት ተነገረን። እኔ ግን አንድም ጥይት ሳልተኩስ በአመራር ተከድቼ በተማረኩ በ8ኛ ወሬ ከተለቀቁት ምርኮኞች ውስጥ አንዱ ሆኜ አፋር አዋሽ አርባ ማሰልጠኛ ገብቼ የተሃድሶ ስልጠናዬን ጨርሼ ይኸው ባለፈው መቀለ መጥተው ወደኛ ተቀላቀለን ብለው ሲያስጨንቁኝ የነበሩትን እነ ሸኔዎችን ልታገላቸው ዛሬ ወለጋ ላይ ተመድቤ ግዳጄን እየተወጣሁ እገኛለሁ ይላል ይህ ወታደር ባለ ታሪክ። ይኸው ወታደር የትግራይ ልጆች ችግር ውስጥ ገብተዋል፣ ራበን ጠማን እያሉ ወደ አማራ ክልል ይፈልሳሉ ብሏል። የትግራይ ልጆች ችግር ውስጥ ገብተዋል፣ ራበን ጠማን እያሉ ወደ አማራ ክልል በብዛት እየተንቀሳቀሱ ነው። በተለይ ቆቦ ከተማ ከአቅም በላይ በሆነ የፍልሰተኞች እንቅስቃሴ ተጨናንቃለች። ወደ ቆቦ የሚመጡት ስደተኞች ደግሞ በቀን ከ400 በላይ ናቸው ተብሏል። በዚህ ሳቢያ በከተማዋ የእንቅስቃሴ ገደብ ተደርጓል። የራያ ቆቦ ከተማ ነፃ ከወጣችበት ከታህሳስ 11 ቀን 2014 ዓ.ም አንስቶ ራያ አላማጣ፣ ራያ ዘጎ፣ ኮረማና ባላን ሳይጨምር በየቀኑ ከ400 በላይ የትግራይ ተወላጆች ወደ ከተማዋ እየገቡ ነው። የትግራይ ተወላጆች በዋጃ በኩል ሌሊትና ቀን በጋሪና በእግር በመጓዝ ለመከላከያ፣ ለፋኖና ለልዩ ኃይል እጃቸውን በመስጠት ወደ ራያ ቆቦ ከተማ እየገቡ እንደሚገኝ የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት አስታውቋል። የራያ ቆቦ ወረዳ ፖሊስ የሰው ኃይል አስተዳደር ኃላፊ ምክትል ኮማንደር አባት አለሙ ከትግራይ ክልል መሃል ከተማ ከሚባሉ ቦታዎች በተለያዩ ችግሮች ምክንያት ተፈናቅለው የሚመጡ የትግራይ ተወላጆችን በተገቢ መንገድ ምርመራ በማድረግ ወደ መጠለያ ማዕከሉ እንዲገቡ እየተደረገ ነው ብለዋል። ከትግራይ ክልል የሚመጡ አብዛኞቹ ተፈናቃዮች ወጣቶች መሆናቸውን የተናገሩት ኃላፊው ወጣቶቹ ወደ መጠለያ ማዕከሉ ከመግባታቸው በፊት አስፈላጊ የሆነ ምርመራ እንደሚካሄድባቸው ተናግረዋል። ከተለያዩ ቦታዎች ተፈናቅለው የሚመጡ የትግራይ ተወላጆችን አስፈላጊውን የሆነ ግብዓት በማቅረብ እንክብካቤ እየተደረገላቸው ናቸው ያሉት ኃላፊው በተለይ ከደህንነት አኳያ ምንም አይነት ችግር እንዳይደርስባቸው ለማድረግ በየቀበሌ የሚገኙ የጸጥታ አካላትን ወደ ወረዳው በማምጣት የተጠናከረ ጥበቃ እየተደረገላቸው ነው ብለዋል። የአዲግራት ከተማ ተወላጅ የሆነና ስሙ እንዳይጠቀስ የፈለገ ወጣት በትግራይ ክልል የሚገኙ ሕፃናት፣ ወጣቶችና አረጋውያን ለከፍተኛ ረሃብ መጋለጣቸውን ተናግሯል።
በተለይ ሕፃናትና ወጣቶች ካልታጠቁና ካልተመለመሉ ወላጆቻቸው እንደሚታሰሩ ወጣቱ አስረድተዋል። ከትግራይ ክልል በመሸሽ ለደላሎች ገንዘብ በመክፈል ወደ ራያ ቆቦ ከተማ መግባት እንደተቻለውም አስረድተዋል። ከአዲግራት ወደ ራያ ቆቦ ከተማ ሲገባ በርካታ ውጣ ውረዶችን አሳልፎ መምጣቱን የተናገረው ወጣቱ ራያ ቆቦ ከተማ በገባበትም ወቅት ምንም አይነት ችግር እንዳልገጠመውና መከላከያ ፋኖም ሆነ ልዩ ኃይሉ በተገቢው መንገድ እየተንከባከቡት እንደሚገኝ ተናግሯል። አብዛኛው የትግራይ ሕዝብ በጦርነቱ ምክንያት እንደ ልብ ወጥቶ ለመንቀሳቀስ እንደተቸገረ፣ ከሁሉም በላይ ደግሞ ከታች ጀምሮ እስከ ላይ ያለው መዋቅር አንድ አይነት አሰራር ስለሚከተል ማህበረሰቡ እየተጎዳ እንዳለም አብራርተዋል። ከመቀለ 5 ቀበሌ ወደ ራያ ቆቦ ከተማ ተፈናቅሎ የገባው ሌላኛው ወጣት ደግሞ በጦርነቱ ምክንያት አብዛኞቹን የትግራይ ተወላጆች በረሃብ ተጎድተው እንደተመለከታቸው ተናግሯል። በከተማዋ ምንም አይነት እንቅስቃሴ ባለመኖሩ አንድ ኩንታል ጤፍ እስከ 20 ሺህ ብር እየተሸጠ እንደሚገኝ፣ በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎች ምግብ ነክ የሆኑ ግብዓቶችን ለመግዛት አቅም ስለሌላቸው ስደትን አማራጭ እያደረጉ እንዳለም አስረድተዋል። የራያ ቆቦ ከተማ የትግራይ ክልል አዋሳኝ እንደመሆኑ መጠን የጸጥታ ችግር እንዳይከሰትና ሰርጎ ገብ የሆኑ ግለሰቦችን ለመለየት ከዚህ በፊት ከጥቅምት 23 እስከ ጥር 18 2014 ዓ.ም ድረስ የአስቸኳይ ጊዜ አዋጅ ተጥሎ እንደነበር የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሮ ለሪፖርተር ተናግረዋል። በዚህ መሰረት በአሁኑ ወቅት ተነስቶ የነበረውን የአስቸኳይ ጊዜ አዋጅ እንደ አዲስ በማራዘም የእንቅስቃሴ ገደብ ተጥሏል ሲሉም አያይዘው ተናግረዋል። በትግራይ ክልል በአሁኑ ሰዓት የእህል ዋጋ በከፍተኛ ሁኔታ ጨምሯል። በተለይ የጤፍ ነገር ዋጋው የሚቀመስ አልሆነም። ብዙዎችም ጤፍን መመገብ አቁመው ስንዴና ማሽላን ለእንጀራነት እየተጠቀሙ ነው። ይሁን እንጂ ስንዴውም ማሽላውም ዋጋቸው እየጨመረ ነው። የጤፉን ዋጋ ያናሩት ግን ነጋዴዎች ናቸው ተብሏል። ነጋዴዎች ጤፍ እያለ የለንም በማለት ደብቀው በማቆየት ከተወሰነ ጊዜ በኋላ የመሸጥ ፍላጎት አላቸው ተብሏል። ከጥቂት ቀናት በፊት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከመቀለ ነዋሪዎች ጋር ባደረጉት ውይይት ከተሳታፊዎች መካከል በርካቶች የጤፍ ዋጋን ጉዳይ በማንሳት ቅሬታቸውን አሰምተዋል። ድምፀ ወያኔ ባስተላለፈው በዚሁ ዘገባ ዶክተር ደብረጽዮን ገብረ ሚካኤል ለተነሱት ጥያቄዎች በሰጡት ምላሽ ተገቢ ያልሆነ የዋጋ ጭማሪ መኖሩን፣ ሕጋዊ ያልሆነ የንግድ እንቅስቃሴ መበራከቱን አረጋግጠናል። የነጋዴዎቹን በስም ዝርዝር ይዘናቸዋል። ሕዝቡ ከነገረን ብቻ ሳይሆን ራሳችንም አጣርተናል። እርምጃ ወደ መውሰድ እንገባለን ብለዋል። መረጃ ስናገኝ ደግሞ ወደ ፍርድ እንዲቀርቡ እናደርጋለን ሲሉም አስረድተዋል። ጤፍን ጨምሮ የሌሎች ሸቀጦች መቀለ ከደረሱ በኋላ ወደ ተቀረው የክልሉ ክፍል የሚከፋፈሉ መሆኑን በመጥቀስ በተቀረው የትግራይ ክፍል የጤፍ ዋጋ መቀለ ከሚሸጠው በላይ መሆኑን ነዋሪዎች ይናገራሉ። ቢቢሲ የአማርኛው አገልግሎት ያነጋገራቸው የግብረ ሰናይ ድርጅት ሰራተኞች ገንዘብ ያለው ጤፍ ልግዛ ቢል እንኳን በቀላሉ ማግኘት ስለማይችል በደላላ በኩል ማፈላለግ የግድ ነው ብለዋል። ይህም የአንድ ኩንታል ዋጋን ከ20 ሺህ ብር በላይ እንዳናረው ነዋሪዎቹ በምሬት ተናግረዋል።